ሰላም፣ እንደምን ሰነበታችሁ? እንዴትስ ለዚህ ደረሳችሁ? ዜናውን ማቀርብላችሁ እኔ ትብለሽ ተጫኔ ነኝ። ለቻናላችን አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ፣ share ም አድርጉልን። እኔ ዜና አንዳንድ አሳዛኝ አንዳንድ ጉድም አለ። በቀደም ዕለት በሚፈጠረው ነገሮች ለእናቱ ሲባል ሰላማዊ ሰልፍ እንውጣ ብለው በተለይ ጠንካራ ጠንካራ እናት ለልጆቻቸው አንገታቸውን የደፉ እናቶች አሳወቁ። ይህንንም ተከትሎ አንዳንድ እናቶች አንዱ ባጠፋው ሁሉም እናቶች አይሰደቡም ሲሉ ተናገሩ። ምክንያቱም የደረሰበትን የሁለት ልጆች ታሪክ በሚዲያ በአደባባይ ወጥቶ ጉድ እየተሰማ ነው። ሚስጥር አይደበቅም፣ ተደብቆ ይኖራል፣ ተቆፍሮ ይቀበራል እያሉ እናቶች የሚያደርጉትን ነገር አያውቁትም። ምክንያቱም የልጇ ሕይወት ጨልሞ የእሷ እንዲበራ የምትፈልግ እናት ብዙ እንደሆነች ታወቀ። አረ 2015 ምን ሊያሰማን ነው ብለን እኛም ጠየቅን። ምክንያቱም እንዴት እናት 18 ዓመት ያልሞላ ልጅ ውጭ ወጥታ ትወረውራለች ብለን፣ እሷ ህፃን ልጅቷ ያዘለቻት ልጅ ህፃን በዚህ እድሜዋ ልጅ አምጣ መውለዷ ከባድ ነው ትችል የሀገራችን ህዝባችን በመዲናችን አዲስ አበባ በሚኖሩ ህዝቦች ላይ ተንጫጩ። ምክንያቱም ስንት እናቶች ጠንካሮች ለነ ልጆቻቸው ሟቺ ልጆቻቸውን ሲሉ የቆጨውን እረኛ የመሰሉ እናቶች ስላሉ ነው። እኛ ሁል ጊዜ የምናወግዘው አባት ክፉ ነው ሲባልም ተሰምቶ ነበር። አንድ ብዙዎቹ አባቶች ልጆቻቸውን በደረታቸውና በጀርባቸው እያዘሉ የሚዞሩትን ሰምተናል። ከዛም ተነስቶ መንገድ ላይ ቁጭ የሚሉት የሚልቁት አባቶችም እንደሆኑ ታወቁ። ይህንንም ተከትሎ በቀደም ዕለት ደግሞ የሚያሳዝን ሁኔታ ልጅቷ ሰላም ትባላለች፣ የ17 ዓመት ልጅ በእንጀራ አባቷ ተገደለች። ይህንንም ተከትሎ ለዚች ልጅ ዝም አይባልም፣ ምክንያቱም ነገ የሚፈጠረው አይታወቅም እና በእኛ ላይም ብለን እኛም አወገዝን። ምክንያቱም የህግ አባላት የሆናችሁ ለዚች ልጅ እንድታወግዙልን፣ ምክንያቱም የኛ እኩያ ናት የሚለውን ወጣቶች አሳወቁ ጓደኞቿ። ይህች ልጅ የዛሬ ስንት 2 ዓመት አካባቢ ላይ 2 ዓመት ላይ በኮሮናው ወቅት ላይ ልጅቷን ደፍሯን ነበር። ስትደፈርም ወደ ህጻናትና ሴቶች መብት ላይ ሄዳ ከሳው ነበረ። ስትከሳውም ወደ ፍርድ ቤት አቅንቶ ነበረ። ከዛም ታስሮ ተፈቶ ሲመጣ እናቷ ጥምድ አድርጋ እንደያዘቻት ተናገረች። ከዛም ተመልሶ ያን ሳይቀር ህይወቷን ባጭር አስቀረብን ሲሉ ጎረቤትና ዘመድ ወዳጆቿ ሀዘናቸውን ጥልቅ ነው፣ ሀዘናታቸውን እግዚአብሔር ያጥናቸው እያልን ነው። ይህንንም አንዳንድ ነው በየገጠራማው ሰፈር ላይ ያለውን ነገሮች አንዳንድ ነገሮችን እናስይዛለን የሚሉ ሁሉም ነው። ይህንንም መንግስት ማየት የሚገባው ነገር ነው ብለን አሰብን። ባለፈው ሳምንት የዛሬ ሳምንት ዕለት አንድ የአማራ አሰልጣኝ የፋኖ አሰልጣኝ የተባለው ተይዞ ነበረ። አሁን በየሀገሩ ላይ እየተጎረረጠ ነው። ይህ ግን መላው ምንድን ነው?